ሰላም አለይኩም።
ሰላም።
Marketing እና purchasing manager ነኝ።
በጣም አንጋፋ ብዙ ታሪክ ያለው ነው። አሁን ይሄ መጀመሪያ ላይ የነበረው ምንድን ነው? ይሄ መቁረጫ ማሽን ይመስላል ሲታይ።
ይሄ የመድኃኒት box ነው። ለኢትዮጵያ መድኃኒት ፋብሪካ order ተቀብለን
ነጃሺ ሳስብ መጽሐፍ ብቻ የሚያሳትም ነው የሚመስለኝና ሌላም ነገር ይሰራል ማለት ነው።
Packaging ስራ almost ወደ 10 ዓመት አካባቢ ይሆነናል። ይህ ተጣጥፎ ደግሞ ወደ box form ለመቀየር
የድሮ typing machine ነው የሚመስለው። አሁን ይሄን ሳየው እነዚህ button ኦች ነው የሚመስሉት። ጄኔሬተር እና ፕሪንተር ኢትዮጵያ ውስጥ በጣም የሚበላሽ ነገር።
እነ ሪያድን የመሰሉ አገሪቱ ላይ ማህበረሰባችን የሚጠቀምባቸው መጽሐፎች የትርጉምም ሆነ አረብኛ ቃላት የያዙ አብዛኛው መጽሐፎች ያው እዚህ ይታተማሉ። ይሄ የጸዳ ያለው plate ይባላል።
ልክ እንደ ማህተም ነገር ነው አይደል? Deliver የሚያደርጉ ኬክ ቤቶች፣ ካፌዎች መጠቀም ይችላሉ፣ ማሰራት ይችላሉ ማለት ነው ተመልካቾቻችን።
እንደ አጋጣሚ ያው ዛሬ ላይ እናንተ ስትመጡ እየተሰራበት ያለው ስራ በሂጅራ ባንክ የተዘጋጁ ስራዎች ነበሩ። ለሂጅራ ባንክ passbook text ኦች እየሰራንለት ነው። ጸሐፊ ያለችው የራሱ ማለት ነው። በዚህ መልኩ
አሁን ይሄ ለሽያጭ ሊቀርብ ነው።
ለሽያጭ ነው። ታሽጎ ብቻ ወደ ሽያጭ ይሄዳል ማለት ነው።
የኔ company ቢሆን ይሄንን ምን ያህል ነው የምታተሙልኝ? አሁን ብፈልግ እኔ አሁን 1000 ኮፒ ብል አሁን ታትሙልኛላችሁ? ሰላም አለይኩም።
ሰላም።
እንዴት ናችሁ? ሰላም ነው። ሰላም። ራስህን አስተዋውቀኝ እስኪ።
እኔ አብዱልገፋር አባስ እባላለሁ። ከነጃሺ ማተሚያ ቤት የ marketing እና purchasing manager ነኝ።
ስለዚህ ወደ ውስጥ ገብተን አንዳንድ ነገሮችን እያየን ብንቀጥል ጥሩ ነው።
በጣም ደስ ይላል።
እሺ፣ ድምጽ ግን ትንሽ አለ። እንግዲህ ለድምጽ ትንሽ ይረብሻል ማሽኑ ስላለ።
ስለዚህ ማሽኖቹን ማስቆም ይቻላል የተወሰነ ደቂቃ።
እስቲ ትንሽ እንሞክረውና በጣም ጥሩ።
እሺ።
ኦ፣ በጣም ትልቅ ድርጅት ነው። በጣም ግዙፍ የሚባል ነው። በጣም ብዙ ማሽን ነው ያለው።
አዎ፣ ድርጅቱም ያው በህትመት ዘርፍ በጣም የታወቀና ከ30 ዓመት በላይ የተለያዩ ስራዎችን ሲሰራ የቆየ ድርጅት ነው።
በጣም አንጋፋ ብዙ ታሪክ ያለው ነው።
በጣም ታሪክ ያለው ነው። ከ30 ዓመት በላይ ሙስሊሙን ሲያገለግል የቆየና ትልቅ አንጋፋ ድርጅት ነው። አሁን ማሽኖቹ በምን አይነት progress ህትመት እንደሚያወጡ ምናምን አይተን ቅድሚያ እሱን ብናይ ጥሩ ይመስላል።
ስለዚህ እሱን እኔ ቅድሚያ በጣም ጥሩ። አሁን ይሄ መጀመሪያ ላይ የነበረው ምንድን ነው? ይሄ መቁረጫ ማሽን ይመስላል ሲታይ።
ይሄ ማሽን እንደምታዩት መቁረጫ ማሽን ይባላል። እያንዳንዱ ስራ ወደ ህትመት ከመግባቱ በፊት እዚህ ላይ በሚፈለገው size ተቆርጦ ለየትኛው ማሽን adjust እንደሚደረግ።
ስለዚህ የመጀመሪያው ይሄ ነው ማለት ነው።
አዎ፣ ልክ መጀመሪያ ወረቀት ይመጣል። ወረቀት የተለያዩ አይነት ወረቀቶች አሉ። ያው ይሄ duplex ለምሳሌ ብናነሳ ይሄ ወረቀት duplex ወረቀት ይባላል።
Place ወረቀት።
Duplex flex board ይባላል። ለተለያዩ ለመድኃኒት፣ ለፓኬጅ፣ ነገሮች፣ ለማሸጊያ ነገሮች የምንጠቀመው ነው።
ማሸጊያ ውሃ ያበሰብሰዋል አይደል?
አዎ፣ ውሃ ያበሰብሰዋል።
ካርቶን፣ ቀጭን ካርቶን ነገር ነው።
Waterproof ምናምን ነገር ይደረግለታል፣ laminate ይደረጋል ከላዩ ማለት ነው። እና ከዚህ እንጀምርና ይህንን ስራ ለየትኛው ማሽን ለየትኛው size ይመጥናል የሚለውን መጀመሪያ ስራው ከመጣ በኋላ በዚህ ማሽን ተቆርጦ ለሚያስፈልገው ማሽን ይዘጋጃል። በዛ መሰረት ወደ ህትመት ይሄዳል ማለት ነው።
ስለዚህ በዚህ መንገድ አሁን ከተቆረጠ በኋላ ቀጣይ ወዴት ነው የሚገባው?
ወደ ህትመት ማሽን ጋር ነው ማለት ነው።
በቀጥታ ወደ ህትመት ነው።
አዎ።
እስቲ ምን እንደሚመስል ደግሞ እንየው።
አዎ፣ በዚህ ብንጀምር
አዎ።
አሁን ቅድም ሲቆረጥ ያየነው ስራ ወደዚህ ማሽን ይመጣል ማለት ነው። ይሄ ማሽን ጋር ሲደርስ ደግሞ ማሽኑ plate የሚባል አለ። ለህትመት ወረቀቱ ያወጣው ቀለም ያወጣው plate ይባላል። ያን ቀለም adjust ከተደረገ በኋላ ይህን ወረቀት ይጫናል ማሽኑ ላይ። ማሽኑ በምንፈልገው ቀለም በዚህ መልኩ አሳምሮ ያወጣልናል ማለት ነው።
ከዚህ ወደዚህ ማለት ነው።
አዎ።
ይሄንን ነው የሚያወጣው ማለት ነው።
ይሄን ይመስላል ማለት ነው።
ጀርባውን ፊት ለፊቱም ነው ወይስ በዚህ side ብቻ?
በቃ ይሄ
አሁን ይሄ ምንድን ነው? መጽሐፍ አይደለም ይሄ ሲታይ።
ይሄ የመድኃኒት box ነው። ለኢትዮጵያ መድኃኒት ፋብሪካ order ተቀብለን እየሰራንላቸው ነው። ይሄ የመድኃኒት box
እኔ ስለ ነጃሺ ሳስብ መጽሐፍ ብቻ የሚያሳትም ነው የሚመስለኝና ሌላም ነገር ይሰራል ማለት ነው።
በፍጹም፣ ነጃሺ ያው የመጀመሪያ የሚታወቅበት ስራ የመጽሐፍ ስራ ነው።
በምንድን ነው የጀመረው ግን መጀመሪያ ሀ
መጀመሪያ ነጃሺ ሀ ብሎ ህትመት ሲጀምር በመጽሐፍ ስራ ነው። የ packaging ስራ almost ወደ 10 ዓመት አካባቢ ይሆነናል።
በሁሉም ጉዳይ አንጋፋ ነው ማለት ረጅም ዓመታት
ላይ እንግዲህ በተቻለው መጠን ኡማውን ለማስደሰት።
ይሄ ምንድን ነው አሁን የሚታየኝ ነገር?
ይሄ ያው የዚህ ማሽን part ነው።
አብሮ ነው?
አዎ፣ አብሮ ነው ያለው። የዚህ ማሽን part ነው። ይሄ ማሽን 4 unit mailer machine ይባላል። ስለ ማሽኑ ሳስተዋወቀ ማለት ነው። አራት ቀለሞችን at a time ያወጣል። Full color ህትመት የሚባሉ አሉ አይደለ? CMYK የሚባሉ የቀለም አይነቶች አሉ። እነዛን ቀለሞች በአንዴ በሚፈለገው ቀለም በሚፈለገው quality እንደዚህ አሳምሮ ያወጣል ማለት ነው። ከጊዜ አንጻር፣ ከ quality አንጻር፣ ከብዙ ነገር አንጻር የተሻለ የሚባል ሀገሪቱም ላይ ያሉ የሚባሉ ማሽኖች አንዱ ይሄ ነው። ጥሩ quality ማሽን ነው። ያው እኛ ለ customer ኣችን በዚህ አይነት መልኩ
በጣም ጥሩ። ከዚህ ወጥቶ ወደዛ ነው የሚሄደው ወይስ ከዛ ወደዚህ ነው የሚሄደው?
አረ ከዚህ ወጥቶ ይሄ አሁን መነሻ ወረቀቱ የሚጫነው በዛ በኩል ነው። ከመነሻ ስናየው ይሄ ወረቀት ተቆርጦ የመጣ ወረቀት ነው።
እዛ ጋር ነው የሚቆረጠው።
እዛ መቁረጫ ማሽን ላይ ተቆርጦ ከመጣ በኋላ ማሽናችን እዚህ ላይ ይጭነዋል። ከዛ ይሄም progress አራት unit ማሽን ነው። ቅድም እንደነገርኩህ ይሄ ማሽን አራት unit mailer machine ነው የሚባለው። በዛ መሰረት ይሄን ወረቀት እዚህ ጋር ከደረደረ በኋላ አራቱ plate ኦች በእያንዳንዱ unit ላይ ይታሰራሉ። ከዛ ይሄ የታሰረው እንትን እያንዳንዱ ቀለም አለው። አራቱ CMYK ያሉት ቀለሞች ይዞ ነው የሚወጣው plate ኡ ማለት ነው። በዛ መሰረት እዛ ጋር output ኡን ያወጣልናል ማለት ነው። በዚህ መሰረት
አራቱን stage ኦች አልፎ መጨረሻ ላይ ህትመት ሆኖ
የሚፈለገው ህትመት ሆኖ ይወጣል ማለት ነው።
ከዛ ድጋሚ ይቆራረጣል አይደል? ይሄ ነገር?
ይሄ ድጋሚ ተቆርጦ ደግሞ የዚህኛው መጨረሻው በሚፈለገው size ቆርጦ የሚያመጣልን ደግሞ die cutting machine ይባላል። እሱም ማሽን ደግሞ እዛ ጋር ነች፣ ማየት ካለብን ማየት እንችላለን ማለት ነው።
እዚህ ጋር ያለንን ጨረስን ወይስ ወደዛ ነው?
አልጨረስንም። አይ ወደ final በዛውም ጨርሰው ካልክ ማለት ነው።
Step ኡን ብናየው ጥሩ ነው። በዛው ወዴት ነው አሁን ቀጣይ?
Step ኡን ለማየት ያው ቀጣይ ያለውን የዚህን መጨረሻ እዛ እናያለን ማለት ነው። ያው ቅድም ለማውራት እንደሞከርኩት ይሄ ማለት ልክ ህትመቱ ካለቀ በኋላ ወደ finishing እየሄድን ነው ማለት ነው።
ይሄ አሁን size ኡ አንሷል።
Size ኡ ያነሰበት ምክንያት ለዚህ ማሽን adjust ተደርጎ ተቆራርጦ ከዛ ይሄ መቦለቂያ ማሽን ይባላል።
ስለገባ ነው።
ይሄ ማሽን ማለት ነው። በምንፈልገው size ተቆርጦ ከመጣ በኋላ ይቦለቅና እንትኑን ይዛል ማለት ነው። እያንዳንዱ የሚተጣጠፍበት box form ለመያዝ ይቦለቃል በዚህ መልክ ማለት ነው። ይሄ በመቦለቂያ ማሽኑ ከተቦለቀ በኋላ የሆነ ሌላ final stage አለ ማለት ነው። ያ stage ደግሞ gluing ወይም ደግሞ ማጣበቅ፣ በኮላ ማጣበቅ አለ።
ጀርባውን ነው።
አይ እቺ ነገር የተቦለቀች አለች ላሳየህ። ይሄ ማለት እንደዚህ በቃ ስራው ተቦልቆ
ለመቆራረጥም እንዲመች ነው።
በራሱ size ይቦላል። እንደዚህ ተቆራርጦ ያወጣል። ይሄ መቦለቂያ ማሽን የሚሰራው ስራ ነው ማለት ነው። እንደዚህ ከተደረገ በኋላ እቺ ትተጣጠፋለች ማለት ነው። ይሄ ተጣጥፎ ደግሞ ወደ box form ለመቀየር gluing machine ኮላ ይፈልጋል። ያቺ ማሽን ደግሞ ሌላ step ነች። ያው ማሽኗም ቤቱ ላይ ያለ የእጅ ስራ አይደለም።
ማጣበቂያ ነው ግን ሀሳቡ አይደለ?
አዎ፣ ሙሉ ስራው በእጅ አይሰራም። ስራውን የሚያስጨርስ ደግሞ ሌላ gluing machine ይባላል። ወደ እሱ እንሄዳለን ማለት ነው።
ስለዚህ ይሄ መቆራረጫ ነው ማለት ነው።
ይሄ መቆራረጫ መቦለቂያ ወይም መቆራረጫ ማሽን ይባላል ማለት ነው።
ካለቀ በኋላ Typing machine ነው። የድሮ typing machine ነው የሚመስለው። አሁን ይሄን ሳየው እነዚህ button ኦች ነው የሚመስሉት።
ያው ሄደልበርግ የቆዩ ጥሩ ማሽን የሚባሉ የህትመት ማሽን ዘርፎች ናቸው። ይሄ አሉ ከሚባሉ ጥሩ ማሽኖች ያው አንዱ ነው ማለት ነው።
ግን ፕሪንተር እና እንደው ብዙ ጊዜ ሳቅ እኔም ፕሪንተር እና ፎቶኮፒ እቃዎች ምናምን በጣም ይበላሻሉ እና እነዚህ ነገራቸው እንዴት ነው ግን? እዚህ ሀገር maintenance አለ ግን ጥገና አለ። አሁን ጄኔሬተር እና ፕሪንተር ኢትዮጵያ ውስጥ በጣም የሚበላሽ ነገር፣ በጣም በቃ የሚያሰለች ኪሳራ ውስጥ የሚከት ነገር ነው እና ከእሱ አንጻር እንዴት ነው ጥገና? አሁን እንዲህ አይነት ትልልቅ ማሽነሪዎችን maintain የሚያደርግ company አለ?
አዎ፣ እንደ ሀገራችን ያው እነዚህ ማሽኖች ብዙ ጊዜ service ነው የሚፈልጉት እንጂ ያን ያህል አስቸጋሪም አይደሉም። ከተበላሹም ደግሞ ቶርኖ ቤት በቀላሉ የሚሰሩ ናቸው።
እንደ መኪና?
አዎ፣ እንደ መኪና ቶርኖ ቤት የተበላሸ የተሰበረ እቃ ካለ Maintain ይደረጋል፣ ይቀየራል። አብዛኛው ያው ብረት ነክ ነገሮች ስለሆኑ እንደ ቶርኖ ቤት ተኪዶ የሚስተካከሉ ናቸው። The rest አሁን ቀለሞች፣ roller ኦች የሚባሉ አሉ። ራሳቸው ተገዝቶ የሚቀየሩ እቃዎች አሉ። እንደዛው መጠን ደግሞ ማሽኑ ላይ የተበላሸ እቃ፣ የተሰበረ እቃ ካለ ቶርኖ ቤት ሄዶ ተስተካክሎ ይመጣሉ።
እነዚህ ወረቀቶች ግን ራሱ ከየት ነው የሚመጡት? Import ነው የሚደረጉት አይደል?
ያው ወረቀቶቹ እኛ ሀገር ላይ አሁን ላይ እየተሰሩ አይደለም፣ import ይደረጋሉ ከተለያዩ ሀገሮች፣ ከኢንዶኔዥያ፣ ከህንድ፣ ከቻይና import የሚደረጉ ወረቀቶች ናቸው። ያው high quality ወረቀት ነው import፣ ለራሳችንም import እናደርጋለን ለድርጅቱ purpose፣ እዛ መሰረት እንጠቃቅማቸዋለን ማለት ነው።
በጣም ደስ ይላል።
ያው ይህ እንደምትመለከተው ህትመት ከታተመ በኋላ ውስጡ ላይ ያለውን ነገር ምንድን ነው የሚለውን ለማወቅ ይሄ ክፍት ቦታ ይሸፈናል እና የህፃናት ልብስ መያዣ ነው።
ክፍት ቦታ Color ኣቸውንም ምናምን
በተለያየ color ለተለያዩ garment ኦች እናቀርባለን ማለት ነው። ይህንን ደግሞ ያቺ ክፍት ቦታዋን ደግሞ መሙያ ወይም ደግሞ በ laminate ተደርጋ በዚህ ጋር laminate ማድረጊያ ማሽን አለ።
ላስቲክ ይገባበታል ከላይ።
በዚህ መሰረት ይህንን ከተቦለቀ በኋላ laminate ለማድረግ በዚህ laminate ማድረጊያ ማሽን ቅድም ባዶ የነበረው ቦታ በዚህ መልኩ ያልቃል ማለት ነው። እዚህ ጋር ስንመጣ ያው ድርጅታችን እንደነገርኩ በህትመት ዘርፉ ላይ ቀዳሚ ያደረገው በመጽሐፍ ስራ ነበረ። ያንንም ደግሞ consider አደረገ። ይሄ MO ማሽን ይባላል። የተለያዩ ቁርአኖችን ከአማጁዝ ጀምሮ እነ ሪያድን የመሰሉ አገሪቱ ላይ ማህበረሰባችን የሚጠቀምባቸው መጽሐፎች የትርጉምም ሆነ አረብኛ ቃላት የያዙ አብዛኛው መጽሐፎች ያው እዚህ ይታተማሉ። እነዛ መጽሐፎች አሳምሮ የሚያትምልን ማሽን ይሄ ነው።
መጽሐፎች የሚያትም።
መጽሐፍ ያትማል። አዎ። እና
Cover ኡንም አብሮ ነው ወይስ paper ወረቀቱን ብቻ?
Paper ወረቀቱ ብቻ ነው። Cover በሌላ ማሽን ነው የሚታተመው።
ነው?
አዎ።
Hard ስለሚወፍር ነው ወይንስ ጥራቱ ነው?
ጥራትም ይሄ አሁን cover ሲያትም full color የሚባል አለ። ያንን ማሽን ይሄንን full color ስለማይሰራ በሌላ ማሽን ላይ ይታተማል ማለት ነው። የ cover ኦቹ ይሄ text ብቻ ነው የሚያትመው ማለት ነው።
እዚህ ጋር የሞተር ሳይክል አይነት gear፣ በጣም ብዙ fan ኦች ይታያሉ።
ያ አየር ወረቀት አየር አይደል suck የሚያደርገው።
ካሜራማናችን እስኪ ብታሳይልን ደስ ይለኛል። በጣም ብዙ fan ኦች አሉ። ይሞቃል ማለት ነው ማሽኑ ራሱን ካላ እያቀዘቀዘ ነው።
ትክክል።
እዚህ ጋር የሞተር አይነት ጥርሶች፣ gear ኦች ይታያሉ እዚህ ጋር።
ልክ ቅድም mailer ማሽን ላይ እንዳየኑ ወረቀቱ በመቁረጫ ማሽን ተቆርጦ ከመጣ በኋላ ለማሽኑ size በዚህ መልኩ ተዘጋጅቶ ይመጣል። ከኋላ ወደፊት output ያወጣልናል ማለት ነው።
እዚህ ጋር ወረቀት ይገባል፣ ይወጣል ታትሞ ማለት ነው።
ይሄ ወረቀት ከዛ ፊት ለፊት ላይ የታተመው output ያወጣልናል ማለት ነው።
እንደዛኛው አራት step የለውም ማለት ነው።
የለውም። ይሄ ሁለት unit ይባላል። ሁለት unit MO ማሽን ይባላል። ማሽኑ ይህን ይመስላል። ይሄ የጸዳ ያለው plate ይባላል።
ወረቀት ላይ የሚያትመው ማለት ነው። ልክ እንደ ማህተም ነገር ነው አይደል? አሁን የመጽሐፎች ላይ ይሄ ካለመጠረግ ነው። አንዳንድ የሆነ ጥቁር ነገር ቀለሙን ደርቦ የመውጣት አይነት ነገር ይታያል። ከወረቀቱ quality አንጻር ነው ወይንስ ከጽዳቱ ነው?
ከወረቀት quality አንጻር ብቻ ሳይሆን አንዳንዴ plate fade የሚባል አለ። ይሄ plate ብዙ በሰራ ልክ የሆነ የመጠረግ ባህሪ አለው። አንድ እሱ ነው። የ plate quality ሲጠፋ መጽሐፍ ላይ አንዳንዴ እንትን ይላል። ሁለተኛ ነገር ደግሞ ዲዛይኑም ጥሩ ዲዛይን ካልተሰራ የዲዛይንም ጉድለት ካለበት ያም ነገር happen ሊያደርግ ይችላል ማለት ነው።
የማሽኑ ማርጀትም አብሮ እንደዛ አይነት ነገር ሊፈጠር ይችላል ወይስ አይፈጥርም?
እሱ ያን ያህል ያው service አግኝቶ ማሽኑ ስታንዳርዱን የማይመጥን ከሆነ ወደ ስራውም ስለማይገባ ከዛ ሁኔታ አይመጣም ማለት ነው።
የሚስተካከል በጣም ደስ ይላል። ይሄ የቆመ ተመሳሳይ ነገር ናቸው እነዚህ።
ይሄ ማሽን መቦለቂያ ማሽን ነው። ልክ ከዛ ጋር ትንሹን መቦለቂያ ያንዳያት ይሄ ትልቁ ትልልቅ size ኦች ሲመጡ እነዚህ ስራዎች እዚህ ላይ ነው የሚሰሩት። አዎ ትልቅ size ስለሆኑ።
አሁን ይሄ እንትን ኬክ መያዣ ማለት ነው።
አዎ ይሄ የኬክ መያዣ box ነው። በተለያየ size ነው የሚሰራው። ያው ይሄን ስራ አዎ ይሄን ስራ ራሱ እንደ አዲስ አበባ በክልል ከተሞች አዳማ፣ ሐዋሳ፣ እነዚህ የተለያዩ ወልቂጤ የተለያዩ ከተሞች ላይ እነዚህ ስራዎች ታዋቂ ናቸው።
ስለዚህ ነጃሺ የማይሰራው ነገር የለም ማለት ነው።
የኬክ ስራ የኬክ ቤቶችን እኛ ጋር order ያደርጋሉ። በሚፈልጉት መልክ delivery የሚፈልግ ካለ delivery እናደርጋለን።
አዎ፣ በጣም አሪፍ ነው።
እዚህም መጥቶ የሚወስዱ ይኖራሉ።
እንግዲህ ኬክ deliver የሚያደርጉ ኬክ ቤቶች፣ ካፌዎች መጠቀም ይችላሉ፣ ማሰራት ይችላሉ ማለት ነው ተመልካቾቻችን።
ማሰራት ትችላላችሁ። እሺ፣ ወደ ቀጣይ እንሂድ። እሺ።
ወደ ቀጣይ ስንሄድ፣ ያው ወደ ቀጣይ ስራ ስንሄድ ሀገራችን ላይ ያው Islamic ባንኮች ብዙም ባልነበሩበት ሰዓት ላይ እኛ የባንክ ስራዎችን አንሰራም ነበረ። Interest free የሆነ ስራ ስለሚያስፈልግ ያው እንደ ተቋም። አሁን ላይ ግን እነ ሂጅራን የመሰሉ ዘምዘም ባንኮች ሲፈጠሩልን ለእኛም እድል ሆኖ መጥቷልና።
ወደ አራት አሉን አሁን መሰለኝ።
አዎ፣ የተለያዩ ባንኮች ያሉ ይመስለኛል።
አሀ፣ በፊት ወለድ ስለነበረባቸው አትሰሩም ነው?
አንሰራም ነበር። አዎ፣ የባንክ
ታዲያ አሁን ባንኮቹ ለምሳሌ አንድ ባንክን ብንጠራ interest free ከወለድ ነፃ የባንክ system አለው። እሱን ተመርክዞ ብቻ ቢመጣ እንደሱ አገልግሎት ትሰጣላችሁ ወይስ?
ተመርኩዞ ከመጣ፣ interest free የሆነን ስራ ይዞ ከመጣ አገልግሎቱን እንሰጣለን። አሁን ላይ ግን ያው more of ከምንም የጸዱ ባንኮቻችን አብሮ ለመስራት ብለን ነፃ ሆኖ ለመስራት ሂጅራዎች በጣም ብዙ ስራዎች ከኛ ጋር እየሰሩ ነው።
ምንም ውስጥ ሽርክ የሌለበት አለ።
በዚህ አጋጣሚ ያው ልናመሰግናቸው እንፈልጋለን።
በጣም።
የ passbook ስራቸውን፣ እነዚህ የተለያዩ የባንክ slip ኦችን፣ voucher ኦችን አብሮን እየሰሩ ነውና በዚህ ኮርድ ማሽን ላይ የተለያዩ የፓኬት ስራዎች የሚሰሩበታል፣ የመጽሐፍ ስራዎች የሚሰሩበታል። እንደ አጋጣሚ ያው ዛሬ ላይ እናንተ ስትመጡ እየተሰራበት ያለው ስራ ለሂጅራ ባንክ የተዘጋጁ ስራዎች ነበሩ።
የሂጅራ ባንክ።
ለሂጅራ ባንክ passbook text ኦች እየሰራንለት ነው እና ይህን ይመስላል ማሽኑ።
አሃ፣ ይሄ የውስጥ እንትኑ ነው የደብተሩ።
የደብተሩ።
ያ color ኡስ ምንድን ነው?
እቺ ስራ ደግሞ በዚሁ
ከዚህ ወደዛ ይሄዳል ነው ወይንስ ይሄ ሌላ ነው?
የሂጅራ ባንክ ስራ ሆኖ cover ነው። ማሳመሪያው part ወይም ደግሞ cover ኡ ነው። እቺ cover ዋም የተሰራችው በዚሁ ማሽን ነው።
አንድ አይነት ነው።
አዎ፣ አንድ አይነት ነው። ልክ ስራው ሲያልቅ ይሄ ተቆራርጦ ቅድም እዛ die cutting ላይ እንዳሳየው ተቆራርጦ በእያንዳንዱ እንትን ላይ section ተደርጎ እንደ cover ሆኖ ይወጣል ማለት ነው መጨረሻ ላይ።
የደብተር የሂጅራ ባንክ የ book ኣችን cover ኡ ማለት ነው። ይሄ እዚህ ጋር የወዲያ ቁጠባ ሂሳብ ደብተር ይላል።
ይሄን ይመስላል እንግዲህ።
ስለዚህ ይሄ cover ኡ ይሄ የውስጠኛው part ማለት
ይሄ የውስጥ text part ኦቹ ናቸው። ይሄ ደግሞ cover ኡ ነው ማለት ነው።
በዚሁ ነው ሁሉም የሚያልቀው ማለት ነው።
በዚህ ነው እዛ ጋር።
እነዚህ የሚሰሩት በዚሁ ነው።
እነዚህ እዚህ ላይ ነው የሚሰሩት።
እኔ ራሱ ሁሌ ማወቅ እፈልግ ነበር እንዲህ አይነትና አጋጣሚም ስላገኘሁኝ ራሱ በጣም ደስ ብሎኛል።
እናም ደግሞ በዚህ አጋጣሚ ያው ድርጅታችን በሀሩን ሚዲያ መተዋወቁ በጣም ደስተኛ ሆነናል። ከዚህ የበለጠም ድርጅታችሁ ትልቅ የሚዲያ አውታር ሆነው እንድናገኘው አላህን እንጠይቀዋለን።
አሜን አሜን።
ሌላ ቀጣይ part ኦች አራት unit ቅድም ስለ cover እያወራን ስለነበረ፣ ስለ መጽሐፍ cover ኦች እያወራን ስለነበር ይህ ማሽን እንደምታዩት GTO 4 unit ይባላል። GTO 4 unit ማሽን ይባላል። አራት ቀለሞችን ልክ እንደ miller ማሽን በአንድ የሚያወጣ ማለት ነው። A3 size የሆኑ ስራዎችን በዚህ መልኩ የሚያወጣ ነው ማለት ነው። እዚህ አንድ አጋጣሚ
ራሱ ነው አይደለ? ያኛው ራሱ ነው ይለያያል?
Size ኡ ያንሳል። ራሱ ያኛው ተለቅ ያሉ size ኦችን የሚሰራ ነው። ይሄ size ኡ A3 የሚባሉ የወረቀት size ኦችን ጀምሮ A3።
A3? A3 ማለት ከ A4 የሚያንስ ነው።
A4 የሚበልጥ።
የሚበልጥ ነው።
አዎ፣
አሃ፣ ወደ ታች ሲቆጠር ወደ ትልቅ ነው የሚሆነው። ትክክል። አዎ።
በአጋጣሚ ያው ማሽኑም እየሰራ ነው ያገኛችሁት። ቅድም እዛ ጋር ያየነውን zinc oxide ለኢትዮጵያ መድኃኒት ፋብሪካ እየተሰራ የነበረው ስራ እዚህ ላይም እየተሰራ ነው ማለት ነው። እና ይሄ ማሽን ደግሞ የተለያዩ አይነት ስራዎችን ይሰራል። Banner፣ sorry banner አልኩኝ፣ ይሄ ብሮሸሮች፣ ለተለያዩ ፕሮግራም የሚዘጋጁ sticker፣ ለመድኃኒት ቤት፣ ለኮስሞቲክስ፣ ለተለያዩ ስራዎች ለላርጎ label ምናምን የሚሰራ ማሽን ነው እና እሱን አገልግሎት የሚሰጥ ማሽን ነው ማለት ነው።
በጣም ደስ ይላል። እዛ ጋርስ ያሉ ማሽኖች ምንድን ናቸው እነሱ?
እዛ ጋር ከመጨረሳችን በፊት አሁን ይሄ ማሽን ኮርስ ማሽን ይባላል። ኮርስ ማሽን ይባላል።
ኮርስ?
አዎ። B series የሚባሉ ይሄ ትልልቅ size ያላቸውን ወረቀቶችን የሚያመርት ነው። ለአጋጣሚ ያው ነጃሺ ቅድም ለማውራት እንደሞከርነው ትልልቅ የነጃሺ ሙስሊሙን ማህበረሰብ መጽሐፎችን የሚያትም መጽሐፍ እንደሆነ ታውቃል። አሁን ላይ እየታተመ ያለው ሪያድ ሷሊሂን ይባላል። አማርኛ ትርጉም ሪያድ የሚባለውን መጽሐፍ በዚህ አዎ።
አንድ page ኧ ነች አይደል?
እቺ ያው ከዛ በኋላ ማጠፊያ ማሽን አለ። ታጥፎ ወደ መጽሐፍ ከመቀየሩ ለህትመት purpose ብቻ እንዲመች ተብሎ የወጣ ነው እንጂ አንዷ page ማለት እንደዚህ ይሄ ማለት ነው።
ይሄ አንድ page፣ ይሄኛው ቀጣይ page እንዲህ።
እንደዚህ ሲታጠፍ ይሄ ወደ መጽሐፍ form ስንቀይረው ይሄ መጀመሪያ እንደዚህ ይታጠፋል። ከዛ መልሰን እንደዚህ እናጥፈውና እንዲህ ሆኖ ይወጣል ማለት ነው። መጽሐፍ እንደዚህ Size ኡ ይሆናል ማለት ነው።
Size ኡ ይሄ ነው።
ይሄ A4 ይባላል። ወደ መጽሐፍ
A4 ነው የሚባል ይሄኛው። ይሄ እንዲህ ሲሆን ነው A4።
አዎ፣ A4 ተጣጥፎ ሲያልቅ የመጨረሻ output ኡ በ A4 size ይወጣል ሪያድ ማለት ነው።
ሙሉ ሲወጣ ምንድን ነው የሚባለው?
ይሄ አሁን ይሄ ወረቀቱ B2 ወረቀት ይባላል።
B2።
70% የሚባል size አለ። ሙሉ አንድ ወረቀት 70% size ነው ይሄ ወረቀቷ ማለት ነው። የዚህ ሁለት ቦታ ሲቆረጥ B2 ይባላል ማለት ነው። B series የሚባሉ ወረቀቶች ስለሆኑ ነው። A series እና B series ሁለት አይነት የወረቀት አይነት ነው ያለው። 61 በ86 የሚባለው A series ይባላል። እንደ አጋጣሚ ይሄ ደግሞ በ B2 በ B series ስለተሰራ 70% ወረቀት ሁለት ቦታ ሲቆረጥ B2 ይሆናል ማለት ነው። ወይም ደግሞ 50 በ70 ይባላል የዚህ ወረቀት size።
ይሄኛው አሁን black ሰው በመጽሐፍ ላይ የተለመደው black and white color ስለሆነ ነው እንጂ colorful አሁን እንዲህ አይነት መጽሐፍ ሰው ማሳተም ቢፈልግ አንዳንድ መጽሐፎች ላይ አሉ። ይሄ ራሱ ነው የሚያትመው ወይስ ሌሎች ናቸው?
ይሄ ማሽን ራሱ ያትማል። ይሄን ስራ ራሱ ሪያድ አረብኛና normal ሪያድ አረብኛ መጽሐፉ በሁለት color ነው የሚታተመው። እዚሁ ማሽን ላይ ነው የታተመው። በሁለት ቀለም ማለት ነው። እስከ አራት ቀለም መጽሐፎች መስራት ይቻላል ማለት ነው። Cover ኣቸው በዚህ መጽሐፍ ሲሰሩ፣ በዚህኛው ማሽን ሲሰሩ ሌላ የ text part ኣቸው ደግሞ እነዚህ ማሽኖች አሳምረው ያወጧቸዋል ማለት ነው።
በጣም ደስ ይላል። በጣም ብዙ ነገር ነው ያየነው እና ከመብዛቱ የተነሳ ያላየሁት የቱን ነው አልኩኝ። ሁሉንም አይተናል መሰለኝ።
ያው እንግዲህ አልታየ የምንለው ለ packaging ዘርፍ በጣም ጥሩ ማሽን የሚባለው አንድ እዚህ ያለልን እሱን ደግሞ እናየዋለን ማለት ነው። Gluing machine ወደሚባለው እንሄዳለን ማለት ነው። Gluing ወይም ደግሞ ኮላ ማጣበቂያ። ቅድም ለመናገር እንደሞከርኩት ተቦልቆ ካለቁ በኋላ ወደዚህ size ሲቀየሩ ወንድማችን እዚህ ጋር ወደ gluing፣ ይሄ gluing machine ይባላል። ኮላ በዚህ size ከተዘጋጀለት በኋላ ይህን ማሽን እንዲህ እያጠፈ የእጅ ስራን ይቀንሳል። ጊዜን፣ quality ን በብዙ አይነት መልኩ ለ customer ያሻሽላል ማለት ነው።
ያሻሽላል። አዎ።
በዚህ መልኩ ኮላ ሲሰራ እንግዲህ አሁን እናያለን ማለት ነው። ካሜራማናችን ይህንን እስከዛ ድረስ roll አድርጎ ሄድና finishing ኡ በዛ በኩል output ያወጣል ማለት ነው።
ከዚህ ነው የሚጀምረው።
አዎ፣ ያው በዚህ መልኩ ይዞ ይወጣል ማለት ነው።
አዎ፣ እየሄደ ነው። አዎ። አሁን ይሄ ስራ ቀላል ስራ ነበር የሚመስለው፣ ግን ማሽኑ በጣም ግዙፍ ነው። አሁን ማጣበቅ ስራ ሲባል ትንሽ ማሽን ነው ልትመስል የምትችለው።
ያው እነዚህ belt ኦች እንዳለ ስራቸውን ነው የሚሰሩት። ኮላው drain አድርጎ ወዲያ ወዲያ output እንዲሰጥ። አሁን ይሄ ማሽን እዚህ ጋር የሚፈለገው material ከተደረደረበት በኋላ በዚህ situation ከሄደ በኋላ እዚች ጋር ስትደርስ ኮላዋ ጨርሶ እዚህ ጋር ሲደርስ እያደረቀ እያደረቀ እዛ ጋር ያወጣዋል ማለት ነው output ኡን። ከዛ በዚህ ማሽን መሰረት ይሄ አሁን ጉልበትን ሰዓትን ይቆጥባል ያልኩ ይሄ ማሽን 50 50 ይቆጥራል በራሱ፣ timer አለው ማለት ነው።
ብዛቱን ነው ማለት ነው።
ብዛቱን 50 50 ከቆጠረ በኋላ bundle ተደርጎ ወዲያውኑ ለ customer እንዲደርስ ያደርጋል ማለት ነው። በዚህ መልኩ gluing ማሽኑን እንወጣዋለን ማለት ነው። ከ100 ገጽ በታችና ከ100 ገጽ በላይ ያሉ መጽሐፎች በተለያየ አይነት form ይሰራሉ እንዳልነው ይሄ presto machine ይባላል። ከ100 ገጽ በታች የሆኑ መጽሐፎችን saddle stitch እያደረገ በዚህ መልኩ በብዛት ቆርጦ ምን ብሎ ጨርሶ ይወጣል ማለት ነው።
ያ ሁሉ step የለውም ማለት ነው።
ምንም ሌላ step አሁን እዛ ጋር ከተሰራ በኋላ ወደ መቁረጫ ማሽን ይሄድ ነበረ። ይሄ ማሽን ግን ሁሉንም ነገር አቅልሎ ቆርጦ ምን ብሎ finishing ኡን ይሰጠናል ማለት ነው።
ጨርሶ ይወጣል
እና የሚጠበቀው ማሸግ ብቻ ነው ማለት ነው። በዚህ
ይሄ መጋዘናችሁ ነው። ይሄ አሁን የቆየ በጣም የጥንት መጽሐፍ ነው። እዚህ ነው የሚከማቹት ሁሉም።
አዎ፣ ተሰርቶ ካለቁ በኋላ ሱቅ ከመድረሳቸው በፊት እዚህ ይከማቻሉ። በሚፈለገው መጠን ለሱቅ ከዚህ እየተቀነሰ delivery ይደረጋል ማለት ነው።
አሁን ይሄ እያንዳንዱ page ተሰፍቶ ነው።
ቅድም
ባየነው መንገድ በጣም ትልልቅ size መጽሐፍ ናቸው እነዚህ። አሁን ይሄ ስንት page መጽሐፍ ነው? 860።
ይሄ የምትመለከቱት ቢሮ የ marketing ክፍል ቢሮ ነው። ያው marketing ክፍል ላይ ብዙ ነገሮች የሚጀምሩት ከ marketing ክፍል ነው።
ስብሰባ እዚህ ነው የምትቀመጡት?
ያው customer ሲመጣ customer የሚቀመጥበት የሚቀበልበት።
እነዚህ sample ናቸው?
እነዚህ የተለያዩ ድርጅቶች የተሰሩ ትዕዛዞች የተሰሩ ስራዎች ናቸው።
የመድኃኒት ድርጅቶች እንትን ነው፣ ከፓኬጅ ነው።
ይሄ ኤክሴዴክስ የሚባል የመድኃኒት box ነው። የሚያመርተውም ጁልፋር የሚባል ተቋም ነው። ይህን ስራ ተቀብለናቸው ለእነሱ የሰራነው ስራ ነው ማለት ነው። በዚሁ መልኩ የተለያዩ አይነት የመድኃኒት የ packaging ለምሳሌ እነዚህ የምታያቸው እንዳለ እኛ ቤት የተሰሩ ከህትመት ውጤት በኋላ እንደ sample display የተቀመጡ ስራዎች ናቸው።
እነዚህ ሁሉ እና የእናንተ ምርቶች ናቸው።
የማስቲካ ፋብሪካ፣ የከረሜላ ፋብሪካ፣ የቾኮሌት ፋብሪካ።
ባዶ ነው ወይስ መብላት ይቻላል?
ያው በተቻለ መጠን አናስቀምጥም።
ባዶ ነው ያልቃል።
አዎ፣ ያልቃል።
በጣም ጥሩ። ይሄ እነዚህ እንዳሉ እዚህ የሚመረቱ ናቸው።
ከዚህ የሚመረቱ ናቸው ማለት ነው።
በጣም በጣም ጥሩ ይመስላል። እኔ ከውጭ ነበር የሚመጣ የሚመስለኝ ሁሉም ፓኬጅ።
ያው እንደዚህ በዚህ ጥራት ነጃሺ ለ customer ኦች
በጣም የሚገርም ነው። እዚህ አንድ ሰው መጽሐፍ ለማሳተም ቢመጣ እዚህ ነው የምታገኙት የምታወጡት?
እዚሁ ይመጣል። ያው ልክ ሲመጣ የመጽሐፍ ለምሳሌ መጽሐፍ ነክ ነገሮች ከሆኑ ያው እንግዳ ስንቀበል መጀመሪያ እንኳን ደህና መጣችሁ ይኖራል ማለት ነው።
በጣም ደስ ይላል።
ከዛ በመቀጠል ያው የሚፈልገውን interest ኡን ጠይቀኑ ምን ማሳተም እንደሚፈልግ፣ packaging ከሆነ packaging ምን አይነት ስራዎች ናቸው፣ ተመሳሳይ ስራዎች ካሉን በእነሱ መሰረት mold ኡ ምኑ፣ አንድ ስራ ለምሳሌ ተመሳሳይ mold ካለው፣ በተለይ አሁን ዳቦ ቤቶች ምናምን ኬክ ስራ ሲሆን ተመሳሳይ size ነው ያለው። ያንን size ተጨማሪም cost እንዳያደርጋቸው ባለው mold interested የሚሆንበትን ነገር እያሳየን።
አሁን ይሄንን አሁን የኔ company ቢሆን ይሄንን ምን ያህል ነው የምታተሙልኝ? አሁን ብፈልግ እኔ አሁን 1000 ኮፒ ብል አሁን ታትሙልኛላችሁ?
ያው ይሄ እንደ ኮፒ ሳይሆን ኮፒ የሚባለው እንደ መጽሐፍ ነው።
ዝቅተኛ ስንት ነው?
ይሄ ፓኬጅ አሁን ዝቅተኛ order የሚባል 1000 በጣም ትንሽ ነው እና ለ customer ኡም ለድርጅቱም ማሽን ላይ ሲሰራ ያን ያህል wise ስላልሆነ minimum order ከ50 ሺህ 30 ሺህ ጀምሮ ሲሰሩ ጥሩ price ኦች ነው። አሁን ይሄ አሁን ለምሳሌ 100,000 ትእዛዝ ቢታዘዝ እንደ example ይህን box ብናየው እስከ 6 ብር ከ57 ብር ድረስ የሚሰራ ነው ማለት ነው፣ አንዷ piece ማለት ነው። ምክንያቱም ወረቀቷ ከሌሎች ወረቀቶች ለየት ያለች፣ የመድኃኒት ወረቀቶች ለየት ያለ ነው። Corrugated folding food board ይባላል። ራሱ ወረቀቱ ለየት ያለ ነው። ከውስጡም ከውጭው እንትን ነው፣ ንጹህ ወረቀት ነው። ሻካራነት ምናምን ነገር አይታይበትም እና በ quality የሚመጣ product ስለሆነ ዋጋው ትንሽ ከሌሎች box ኦች ለየት ያለ cost ያደርጋል።
ነጃሺ ግን ማተሚያ ቤቱን ስሙን አያስተዋውቅም ልብል አላየሁትም። እና ለምንድን ነው ማስታወቂያ መስራቱ ጥቅም የለውም ለእናንተ? አሁን እዚህ ላይ ቢኖር ነጃሺ ማተሚያ ቤት ቢል ወይስ ድርጅቱ አይፈቅድም ነው?
አይ፣ አሉ material ኦቹ የምንሰራቸው ስራዎች ላይ በተወሰነ መልኩ ራሳችን ማስታወቂያ ግን አሁን ብዙ ጊዜ እኛ ጋር እንትን ማስታወቂያ ምናምን ስራዎች ላይ ትንሽ late ነን። ከአሁን በኋላ ኢንሻአላህ ያው ከእናንተም ጋር ሀሩን ሚዲያ የምንፈልገውን እኛን ነጃሺን በብዙ መልኩ ለማስተዋወቅ እንደመጣ ሁሉ እኛም ከሀሩን ሚዲያ ጋር ወደፊት ብዙ ነገሮች ድርጅታችን የሚመስሉ ነገሮችን እንደ marketing ክፍል አብረን እንሰራለን ብለን ተስፋ እናደርጋለን።
በጣም ጥሩ። ብዙ ነገር እንሰራለን ብለን እናስባለን።
ቢዝኒላህ ኢንሻአላህ።
በጣም አሪፍ። ስለዚህ ዛሬ የነበረን ቆይታ በዚህ አጠናቀናል መሰለኝ አይደለ? ሁሉንም ነገር አይተናል። እንግዲህ ምን ይቀራል? አሁን መርካቶ ሄደን ማየት ነው የሚቀረን።
ሱቅ ላይ ያው ያለቁ material ኦች መጽሐፎቹ ምናምን ሽያጭ ክፍል
ምን እንደሚመስል ደግሞ ያለውን ነገር እዛ እናያለን።
አብረን እናያለን ማለት ነው።
ስለዚህ እዛ ማገኛቸው ሰዎች አሉ።
ይኖራሉ። አዎ።
በጣም ጥሩ። ስለዚህ የነበረን ቆይታ በጣም አሪፍ ነበረ።
እኛም ለነበረን ቆይታ በጣም በጣም እናመሰግናቸዋለን።
ሽክረን በጣም።
ሽክረን ብለናል። አላህ ይስጥልን።